ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ይህ በፍቅርና በስነ ልቦና ጉዳዮች ዙሪያ የተለያዩ ጠቃሚ መረጃዎችን ወደ እናንተ የምናደርስበት የኛ ስሜት የዩቲዩብ ቻናላችን ነው። በዛሬው ዝግጅታችን ላይ አምስቱ የጠንካራ ሴት ባህሪያት በሚል ርዕስ ያዘጋጀነውን ፕሮግራም ይዘንላችሁ ቀርበናል። በቅድሚያ ግን ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ እያልን ወደ ዛሬው ፕሮግራማችን እናልፋለን። መልካም ቆይታ። ቁጥር 1፣ በአንድ ጊዜ አንድ ወንድ ላይ ማነጣጠር። የምትፈልጊውን አይነት ወንድ ከመረጥሽ በኋላ አንቺ ፍቅሩ ስለመክተት በዚህ መሰል ወንድ ላይ ማነጣጠር ይጠበቅብሻል። ፍቅር ከፍተኛ ትኩረትን ይፈልጋል። አንድ ነገር ላይ የበለጠ ባተኮርሽና ባነጣጠርሽ ቁጥር የበለጠ ውጤታማ መሆን ትችያለሽ። ነገር ግን ወደ ሌላ መዞር ያለብሽ በዚህ ወንድ ላይ ያለሽ ስኬታማነት እውን ካልሆነ ብቻ ነው። በምንም አይነት መልኩ በአንድ ጊዜ የተለያዩ ወንዶችን ለማማለል አትሞክሪ። ፍቅር ትኩረትን ይፈልጋል። የበለጠ ፍላጎትሽን መንጸባረቅ የሚጀምረው የበለጠ ባተኮርሽ ቁጥር በመሆኑ ሐሳብሽም ሆነ ስሜትሽ መነጣጠር ያለበት እንዲያፈቅርሽ በመረጥሽ ወንድ ላይ መሆን ይኖርበታል። ቁጥር 2፣ በፍቅር እንዳትወድቂ ተጠንቀቂ። አንድን ወንድ ለማማለል በምትሞክሪበት ጊዜ የፍቅር ስሜቱ ይኑርሽ እንጂ በስሜትሽ እንዳትወድቂ ልትጠነቀቂ ይገባል። አንዳንድ ሰዎች ሌላኛውን ሰው ለማስፈቀር በሚያደርጉት ሙከራ ወቅት እነሱ ቀድመው በፍቅር የመውደቅ ዝንባሌ ውስጥ ይገባሉ። ይሄ ደግሞ የሚፈልጉትን ግብ ሊያስመታቸው አይችልም። በመሆኑም በተቻለ መጠን በከፍተኛ የፍቅር ስሜቱ ስላለመግባት ስለ ወንዱ የበዛ ሐሳብም ሆነ ስሜት በውስጥሽ ማሳደር አይኖርብሽም። ከፍተኛ ፍላጎቱ ይኑርሽ፣ ነገር ግን የዚያኑ ያህል ደግሞ ከፍተኛ ስሜት በውስጥሽ ለማሳደር አትሞክሪ። አንቺ ቀድመሽ በፍቅር ከወደቅሽ እነዚህን ጥበቦች አንድ ባንድ ተግባራዊ ማድረግ አትችይም። በፍቅር የወደቀ ሰው ሊሆን የሚችለው ጥገኛ ነው። ጥገኛ ሰው ደግሞ አማላይ ሊሆን አይችልም። በመሆኑም ወንዱን በፍቅር ለመምራት ከፈለግሽ በፍቅር መጣል ያለብሽ እሱን ነው። አንቺ ቀድመሽ ከወደቅሽ ግን ጨዋታው ሙሉ በሙሉ ይቀየራል። ይሄ ማለት ግን ማፍቀር የለብሽም ለማለት አይደለም። ማፍቀርና በፍቅር መሰባበር የተለያዩ ነገሮች ናቸው። በመሆኑም እነዚህን ጥበቦች ስትጠቀሚ ስሜትሽን እንዳስፈላጊነቱ የማንጸባረቅና የመግታት ብቃት ሊኖርሽ ይገባል። ቁጥር 3፣ ከሴቶች ጓደኞችሽ ተጠንቀቂ። እነዚህን ጥበቦች ስትጠቀሚ ከሌሎች ጓደኞችሽ የተሻለ ተመራጭነት ወደ መላበስ ማምራትሽ አይቀርም። ክሊዮፓትራን የገጠማት ጉዳይ ይሄ ነው። ይቺን ሴት በጣም ብዙ ወንዶች በፍቅር ይፈልጓት ስለነበር ከሌሎች የዘመኑ ሴቶች ተመራጭ አድርጓት ነበር አማላይነቷ። ይሁን እንጂ ከግብፅ እስከ ጣሊያን ድረስ ሴቶች ይቀኑባት ነበር። በመጨረሻም ለሷ ካለዕድሜዋ መሞት የጣሊያን ሴቶች እጅ እንዳለበት ይነገራል። በመሆኑም እነዚህን ጥበቦች መጠቀም ስትጀምሪ አንቺነትሽ በስነ ልቦናም ሆነ በአካላዊ ለውጥሽ የበለጠ መቀየሩ አይቀርም። ይሄ ደግሞ ቀድሞ ጓደኞችሽ ከነበሩ ሴቶች የበለጠ እንድትለይ ሊያደርግሽ ነው። ደግሞም በወንዶች ዘንድ የሚኖርሽ ተፈላጊነት ይጨምራል። ይሄ ደግሞ በዙሪያሽ ባሉት የቀድሞ ጓደኞችሽ ዘንድ ቅናት መፍጠሩ አይቀርም። የቅናት መንፈስ ደግሞ ራሱን የቻለ መሰናክል በመሆኑ የተሻሉ ጓደኞችን መቀየር ሊያስፈልግሽ ይችላል። ወይንም እንዲህ ልትይም ትችያለሽ፣ ምን አይነት እድል ነው፣ በሄድኩበት ሁሉ ወንዶች አላስገባ አላስወጣሉኝ በማለት የተማረርሽ መምሰልም ጥሩ ነው። ቁጥር 4፣ ሰርገኛ ሲመጣ በርበሬ አይቀነጠስም። አንድ ትልቅ ድግስ ያለበት ቤት ውስጥ ዝግጅቱ በድግሱ ዕለት አይጀመርም። አንዲት የፍቅር አጋርን ወደ ራሷ ማቅረብ የምትፈልግ ሴትም ወንዱ ወደ እሷ እስኪመጣ እግሯን ዘርግታ መጠበቅ የለባትም። በልቧ ውስጥ የሰጠችውን ማረፊያ ፍጹም እውነተኛና አክብሮታዊ ፍቅርን አንጥፋ መጠበቅ ይገባታል። ይህን መሰል ቅድመ ድርጊቷ ፍቅሯ መምጣቱን ብቻ ሳይሆን ለተፈቃሪው ያላትን ጽኑ አክብሮትም ይገልጻል። ልክ የውስጥ ዝግጅትሽን ስትጨርሽና ፍቅረኛሽን ስታገኚው ምን መልበስ እንዳለብሽ ማሰብ ይኖርብሻል። የት ቦታ መዝናናት አለባችሁ? እሱ ያልጠበቀውን አስደሳች ስሜት እንድትፈጥሪበት ምን ማድረግ አለብሽ? እና ተጓዳኝ ጥያቄዎችን መልሰሽ ደጅ ደጁን እንደማየት አይነት የይመጣል ጉጉትን በውስጥሽ መቅረጽ አዋጭ ነው። ከሰውየው ጋር ወደ ትዳር የምታመሪ ከሆነ ነገሮችን አታስቢ። ጣሪያሽ ስር ካንቺ ሌላ አንድ ሰው ተጨምሯልና። ብቻሽን መተኛት የለመድሽ ከሆነ ከሰው ጋር መተኛትን በአእምሮሽ አመላልሽ። ጓደኛ ታበዢና በፈለግሽው ሰዓት ቤትሽ ትገቢ ከሆነም ራስሽን በጊዜ መምራት አለማምጂ። ቁጥር 5፣ ገጠመኝ ፍጠሪ እንጂ ተቀምጠሽ አትጠብቂ። ገጠመኝ ፍጠሪ ማለት በዚህ አገላለጽ ንቃተ ህሊናሽ ይስፋ ማለት ሊሆን ይችላል። እንበልና ድንገት ከሰማይ አንዳች አብረቅራቂ ነገር ቢወርድ ህዝቡ ወጥቶ እጁን ዘርግቶ እኔ ላይ በወደቀ እያለ ሲጠባበቅ ብንመለከት፣ ይሄ ሁሉ ሕዝብ እጁን ዘርግቶ እንዴት እኔ ላይ ሊወድቅ ይችላል ብለን እጅ በደረት ብናደርግና ያ አብረቅራቂ ውድ ነገር በእኛ አቅጣጫ ቢወድቅ፣ እጃችንን ባለመዘርጋቱ ቢከሰከስ ወይንም ሌላ ሰው አፈፍ ቢያደርገው ምን ይሰማናል? ልክ እንደዚህ ሁሉ ላንቺ የሚገባሽ የተመኘሽውና መስፈርትሽን የሚያሟላ ሰው ብዙ ቆነጃጅቶች እያሉ እንዴት ከኔ ጋር ይሆናል ብለሽ እጅ በደረት ብለሽ የምታዩ ከሆነ ከማንም ሳይሆን ቀርቶ ከጊዜ በኋላ ነገሮች ተቀያይረው ሊቆጭሽ ይችላል። ወይንም ምድር ላይ ያንቺን ፍላጎት ከምትወክል ሌላ ሴት እጅ ውስጥ ይወድቃል። አጋጣሚ ለመፈጠር የተለያዩ ምክንያቶች ሊኖሩ ይችላሉ። ምክንያቱን ተከትሎ ግን ሁሌም መልካም አጋጣሚ አለ። በመጨረሻም ሁለቱን አይነት ወንዶች እወቂያቸው። የማማለያ ዘዴ ወንዶች በሁለት ዋና ዋና ክፍሎች እንደመከፈላቸው መጠን የሚለያይ ይሆናል። በአንደኛው ክፍል በራሱ የሚተማመነውና ጅንኑ የሚባለው አይነት ወንድ ያጋጥምሻል። ይህ አይነት ወንድ ሲመጣ ወዲያውኑ ልትለዩ ትችያለሽ። ቀጥተኛ ነው። ወሲብ ቀስቃሽ የሆነ አንዳች መስህብ አለው። በራሱና በሚሰራው ነገር ፍጹም እንደሚተማመነው ሁሉ ምንም እንኳን በጣም ቆንጆ መሆንሽን በዛች ቅጽበት ውስጥ እንደተመለከተሽ ቢያውቅም አይቶ እንዳላየ ቸል ብሎ ሊያልፍሽ ይችላል። ይህ አይነቱ ወንድ ወይንም ጅንኑን ብዙ ጊዜ ሴቶች የሚፈልጉት አይነት ወንድ ነው። በሚያሳዝን መልኩ ግን እንደዚህ አይነቶቹን ወንዶች ለማግኘት አስቸጋሪ ሲሆን ከተገኙም አብረው የሚቆዩት ለጥቂት ጊዜ ብቻ ነው። ለዚህ ምክንያቱ በመደበኛ የጊዜ ልዩነት ውስጥ ሴት ስለማያጡ ሁሌም እልፍ ሲባል እልፍ ይገኛልን በአእምሯቸው አንግበው ስለሚንቀሳቀሱ ነው። በዚህም ረገድ ልልሽ የምችለው ነገር እንደዚህ አይነቱን ወንድ እስከምትሽው ድረስ እንደ ልዩ እንቁ ሀብትሽ ቁጠሪው። ከሱ ጋር የኖረሽን ቆይታ ልክ በቀልድና ሳቅ የታጨቀ አጭር የ2 ሳምንት የረፍት ጊዜን ይመስላል። ከማባበያ ጨዋታና ሂደት ወጥተሽ ለሌላ ተጨማሪ ረዘም ያለ ግንኙነት ፍላጎትሽን ካላሳየሽ፣ የተለያዩ የማማለያ ጥበቦችን ካልተጠቀምሽና እድለኛ ካልሆንሽ በቀር ወዲያውኑ ግንኙነታችሁ ብዙ ጊዜ ይጠናቀቃል። ሁለተኛውና ቀሪው 95%ቱን የወንድ ቁጥር የያዘው ክፍል ደግሞ ተስፋ ቆራጩን ክፍል የሚወክል ነው። ይሄኛው ወንድ እንደ ጅንኑ ወንድ ሴትን ልጅ በመደበኛና በተከታተለ መልኩ የማጥመድና የመግባባት ተፈጥሯዊ ብቃቱ የለውም። በእርግጥም ሴትን ልጅ ሲያገኝ እድለኛ ሆነ ተብሎ የሚወራለት አይነቱ ነው። አይናፋርና ራሱን የሚጠራጠር እንዲሁም አብዛኛውን ጊዜ ጥሩ እንዳልሆነና ራሱን አስቀያሚ አድርጎ ለመቁጠርም የሚዳዳው አይነት ነው። ይህ አይነቱ ወኔ ሊኖረው የሚችለውም ጥሩና የሚስብ ገጽ ወይንም ተክለ ሰውነት እያለውም እንደሆነ ልብ በይ። እንደዚህ አይነቱን ወንድ አብዛኛውን ጊዜ ከተዋወቅሽው በኋላ የተጋነነ ስሜት ልታስተውይበት የምትችይውና ፍቅርን የሚሰብክ፣ ስለ ፍቅር የሚዘምርና የሚያሸበሽብ ተፈጥሮን ሊያስነብብሽ የሚችል ወንድ ነው። እነዚህ አይነቶቹ ናቸው በሻማ የተንቆጠቆጡ የራት ምሽቶችን የሚያዘጋጁትና ግጥምና ዜማን የሚሞካክሩት፣ እንዲሁም አንቺን እንደ ልዕልት ሊያገኑሽና ሊንከባከቡሽ የሚጣጣሩት። ለዚህ ምክንያቱም እነዚህ ወንዶች የሴት ገላን ወይንም ጾታዊ ግንኙነትን አብዛኛውን ጊዜ ስለማያገኙ ወይንም ስለማይገጣጠሙ አንዴ በእጃቸው ያገኟትን እስከቻሉት ድረስ እንደ ልዩ አንጡራ ሀብታቸው የሚንከባከቡ ስለሆኑና ከአጠገባቸው እንዳትርቂ ያላሰለሰ ጥረት የሚያደርጉ ስለሆነ ነው። በአሳዛኝ መልኩም ሴትን ልጅ የመቅረብ ብቃታቸው አመርቂ ባለመሆኑ ካንቺ በኩል አነስተኛ የሆነ አዎንታዊ ጉሸማና ኩርኮራን ያሻል። ይሄንን ስታደርጊ ግን ጥንቃቄ ሊለይሽ አይገባም። ምክንያቱም አይናፋርና ፈራ ተባ የሚሉ እንዲሁም ስለ ራሳቸው አብዝተው የሚጨነቁ ስላሉበት ቀረቤታሽ ለስለስ ባለ መልኩ ይሁን። ከነዚህ ሁለት አይነት ወንዶች በተጨማሪ የሁለቱንም አይነት ባህሪ የሚያንጸባርቁ ወንዶችም እንዳሉ እወቂ። ውድ ቤተሰቦቻችን፣ ለዛሬ የነበረንን ዝግጅት በዚህ አበቃ። በቀጣይ በተለያዩ አዝናኝና አስተማሪ ፕሮግራሞች መልሰን እስከምንገናኝ ድረስ ለቻናላችን አዲስ ከሆናችሁ subscribe፣ like እና በምንሰራቸው ፕሮግራሞች ዙሪያ ያላችሁን ሐሳብና አስተያየት በመጻፍ ቤተሰብ ይሁኑ እንላለን። መልካም ቆይታ።